በጣም ነው። ይሄ እንቅስቃሴ መች ነው? ባዕደ ረመዳን ነው። ረመዳን ካለቀ በኋላ ዙልቀዒዳ ወር ላይ ነው። አረፋም እየገባ ስለሆነ ወደ ከ20 ቀን በላይ እኛ ጋር ስለቆዩ ሸኘናቸው፣ ወደ ሀገራቸው ገቡ። ወደ ሀገራቸው ሲገቡ አሁንም ኡድሕያ በጣም ተካሄደ። የኡድሕያ ፕሮግራም በሰፊው ተካሄደ። እንደገና አሁንም ዱቄት ከተለያዩ ወገኖች እርዳታ ገባላቸው። በጣም ተረዱ። ወፍጮ ቆሞላቸዋል። በጣም ከፍተኛ እንቅስቃሴ፣ በጣም ደስ የሚል በአጭር ጊዜ ወር አልሞላ ማለት ይቻላል። ተቅሪበን ወር ከምናምን ቢሆን ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ቢላል፣ የሀበሻው ቢላል፣ ቢላል በነገራችን ላይ የሀመር ልጅ ነው። የሀመሩ ወጣት ቢላል ብዙዎችን የቀየረ፣ ብዙዎችን ወደ አበባ፣ ካፈር ወደ አበባ የቀየረ ጀግና ነው ቢላል ማለት ነው። እንግዲህ ከርዕሱ እንዳያችሁት ስለ ቢላል እንግዲህ ዛሬ ሙቤ ቤት ነው ውስታዞቻችን ሳይቀሩ ሲጮሁ፣ ሲዘግቡት፣ ያለውን ሀቅ ያለውን እውነት ሲያወጡት ሲተነትኑት ያመሹበት ጉዳይ ነው። እና እሱን ደግሞ ቀንጨብ ቀንጨብ አድርጌ የተወሰነ ቪዲዮዎች ይዤላችሁ መጥቻለሁኝ። ከመጀመሪያው ከርዕሱ ጆሮ ስጡት። አሁን የምለቅላችሁን ቪዲዮ ጆሮ ሰጥታችሁ አዳምጡት። ኢንሻአላህ ቀጣይ ደግሞ ያው ሙሉ ለሙሉ ባንዴ ለመልቀቅ በዩቱቤ ስልኬ ላይችል ይችላል። ግን ቀንጨብ አድርጌ ዛሬም ነገም የማሰማችሁ ይሆናል። እንደውም እነሱ ጋር ያለውን ጨርሼ አላዳመኩም። ብዙ ኡስታዞች እየተሳተፉና ብዙ ኡስታዞች እየተነጋገሩበት ብዙ መረጃዎች ወይንም ብዙ ነገሮች እያጋለጹና እያወጡት ይገኛል። የተወሰነውን ዛሬ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ግን like፣ share፣ subscribe የሚለውን የደወል ምልክቷን መጫናችሁን አትርሱ። እባካችሁን ለወንድማችን ለቢላሉ፣ ለሀመር ዜጎች በጥቅሉ ወደዛ ወደ ጉሙዝ ነው ወደ ማድሬ ሀመር ነው እኔ ያለሁ ዓለም ብቻ ግን ወደዛ አካባቢ ያሉት ሰዎች የሚወዱት እስልምናን በሱ ምክንያት የወደዱ እስልምናን በፍቃዳቸውና ወደው የተቀበሉ እንጂ ተገደው እንዳልሆኑ ከመረጃው ትሰሙታላችሁ። እናንተ ደግሞ like share መሆን አለበት ቦታ እንተባበር። አንዳንድ ነገር የሆነ ነገር ስንለቅ ከመሳደብ ወይም ምክር ከመሰጠት ከእንደዚህ አይነቶች ቪዲዮዎች ጋር ተቀላቀሉ። Like share አድርጉ፣ ተደራሽ ይኑረው፣ ድምጻችን ይሰማ። ቢላልን ሳየው ቢላል ያኛው ነው ትዝ የሚለኝ። ቢላል ረዲየላሁ አንሁ፣ ቢላል ብን ረባ እሱ ነው ትዝ የሚለኝ። ቢላልን ይሄኛውን ሳየው ቢላል ብን ረባ ነው ትዝ የሚለኝ ማለት ነው። ስለዚህ የሚመለከተን ትልቁ ነገር ዲናችን ነውና ከሁሉም ከሁሉም ቁሳቁስ ነገር ዲናችን ስለሆነ የሚቀደመው። ስለዚህ ይህንን በማስቀደም like share እያደረጋችሁ ዛሬም ኢንሻአላህ ነገም ከተመቸኝ ቀሪውን ቪዲዮ ይዤላችሁ እመጣለሁ። እስከቻልኩ ድረስ የአቅሜን ድምፅ ሆናለሁኝ። እናንተም ደግሞ በ like እና በ share ተባበሩኝ ማለት ነው። Like ስታደርጉት ተደራሽነት ይኖረዋልና ተባበሩን። ለማንም ለምንም ሳይሆን ለዲናችሁ ስትሉ የሚሰማችሁ ህመሙ የሚያማችሁ like አድርጉ፣ share አድርጉ።
ቷችሁም ከሆነ ወደ አዲስ አበባ እንሸኛችኋለን። እዛም መርከዝ አለ። እዚህ እንድትማሩም ከሆነ እዚህ ትማራላችሁ። ብላል ደውዬ ልጠይቀው፣ ተረጋጉ ይላቸዋል። እነሱ ጁማ ትምህርት የለም፣ ደርስ የለም። ሁሉም በጊዜ ተጣጥቦ ወደ መስጂድ የሚገባው። ይህን ምክር ይሰጣቸውና የግል ጉዳዩ ሐጃ ይዞት ወደ ጂንካ ከተማ ይገባል። እያስተማሪ ሙስጠፋ ወደ ጂንካ ከተማ ሲወጣ ይህ ልጅ በግድ ካላስገባችሁም ብሎ የገባው የነበረው ልጅ እነዚህን ከእሱ ጋር አብሮ የመጡ አምስት ልጆች አሉ። እነዛን ልጆች አነሳስቶ አይ አዲስ አበባ ካልወሰዱንማ እዚህ መቀመጥ የለብንም እንውጣ ይላል። ግን ከማለቱ በፊት ስልክ ይደወልለታል። ለዚህ ልጅ ስልክ ተደውሎለት ስልኩ ላይ ምን ይላል? ምን ተብሎ ይነገረዋል? ኬላ፣ እዛ ኬላ አለ። ኬላ ጋ ሂዱ፣ ኬላ ጋ ልጆችን ይዘህ ሂድ፣ እዛ የሚጠብቃችሁ ሰው አለ። ያ ሰው ይዟችሁ ይወስዳችኋል። የሚወስዳችሁ ቦታ ላይ ተከትላችሁ ሂዱ የሚል መመሪያ ይሰጣቸዋል። ያን መመሪያ ተከትለው ይሄዳሉ። ወጡ። ኡስታዙ የለም፣ ጁማ ነው ቀኑ። ወጥተው ኬላ ጋር ሲሄዱ የጠበቃቸው ምንድን ነው? ኦርቶዶክስ ነን ባይ ሰዎች ጠብቀዋቸው ቀጥታ ይዘዋቸው ወደ ቤተ ክርስቲያን ይወስዷቸዋል። ቤተ ክርስቲያን ወስደው መስቀል ያለብሷቸዋል፣ ማህተም ያስሩላቸዋል። ሲጀመር እነዚህ ልጆች በአካባቢያቸው ሲመጡ በራሳቸው ጊዜ መስቀላቸውን አውልቀው የነበራቸው ማለት አውልቀው የመጡ ናቸው። የወላጆቻቸው ምስክርነት አለ፣ አሰማችኋለሁኝ። እና እዛ ያሳድሯቸዋል። ኡስታዙ ጁማ ተመልሶ ቅዳሜ ጠዋት የአካባቢ የዞኑ መጅሊስ ምክትል ሰብሳቢና ሙስጠፋን ኑ ለውይይት ኑ ተብለው ወደ ቤተ ክርስቲያን፣ የኦርቶዶክስ ቤተ ክርስቲያን ጥሪ ይደረግላቸዋል። ወደ ኦርቶዶክስ ቤተ ክርስቲያን ይሄዳሉ። ሰላም ነው። በአንዲት ከተማ አብረን ስለምንኖር በሰላም ዙሪያ ለውይይት መሄድ አለብን ብሎ ይሄዳሉ። እዛ ሲሄዱ 15 አካባቢ የሚሆኑ ሰዎች ሲቪል ልብስ የለበሱ ሰዎች ይጠብቋቸዋል። ቁጭ ብለው ለውይይት አጀንዳ እየጠበቁ እያለ እነዚህ ልጆች ያመጧቸዋል። መስቀል አስለብሰው እነዚህ ልጆች እናንተ በእናንተ መድረሳ መስጂድ ውስጥ ነው መስቀላቸውን የበጠሳችሁትና የሰበራችሁት የሚል ክስ ይነሳባቸዋል። ለውይይት ተጠርተው የዛኔ ኡስታዙ ሙስጠፋ ኧረ ተው እንዲህ አትበሉ፣ እኛ በእምነታችን አስገድዶ ማስለም ወንጀል ነው። እምነታችን ወንጀል ብሎ ነው የሚያስተምረው። لا إكراه في الدين፣ በእምነት ማስገደድ የለም ብሎ ነው የሚያስተምረው እምነታችን። አስገድዶ ማስለም ወንጀል ነው። እምነታችን ወንጀል የሚለው አበደን በፍጹም አላደረግነውም። እናንተ ልጆች ራሳችሁ አይደል ወዳችሁ የመጣችሁት? ይህ መስቀል ደግሞ አልነበራቸውም። ሲመጡ እኛ ጋር አልነበረም፣ በኪሳቸውም አልነበረም። እናንተ ናችሁን ያስለበሳችሁት ብሎ ከልጆች ሲያናግሯቸው ልጆቹ ማታውን ተሞልተው አድረዋልና አዎን እናንተ ናችሁ አስገድዳችሁ ያሰለማችሁን፣ አስገድዳችሁ የቆረጣችሁብን ማተባችን ብሎ ይናገራል ልጆቹ። እንደዛ ሲናገሩ እንዲህ አጀንዳው ልዩ ነው። እንደዛ ስንዲማ ከሆነ እኛ ይህን አላደረግንም፣ በእምነታችን ክልክል መሆኑን ወንጀል መሆኑን እየተናገርን ነው ብሎ ሲናገሩ በቃ በቃ ከዚህ በላይ ከእናንተ ንግግር አንሰማችሁም ብለው ወደ ፖሊስ ጣቢያ ሂዱ ይሏቸዋል። ማን? ኡስታዝ ሙስጠፋን ወደ ፖሊስ ጣቢያ ይወስዱታል። ማንም የሚወስደው? እዛው ሲቪል ልብስ የለበሱ ለካስ ፖሊሶች ናቸው። ፖሊሶች ናቸው በሎ ብለው ይዘዋቸው ወደ ፖሊስ ጣቢያ። እንዴት ከቤተ ክርስቲያን ወደ ፖሊስ ጣቢያ ለምንድን ነው የምንሄደው? ፖሊሶች ከሆናችሁ መጥሪያ አምጡልን። መጥሪያ መጥተን በመጥሪያ ነው የምንሄደው። አፍነውን ከቤተ ክርስቲያን ለውይይት ሰላም ነው ብለን በገባንበት ታፍነን ወደ ፖሊስ ጣቢያ የወሰዱን ይላሉ። ወደ ፖሊስ ጣቢያ ወሰዷቸው። ፖሊስ ጣቢያ ቅዳሜ እዛ ሲገቡ information የመጅሊሱ ምክትል ለምንድን ነው የምታስሩት? እኔ አስተዳዳሪ ነኝ፣ የሃይማኖት ጉዳይ ይመለከተኛል። ካሰራችሁ እኔን እሰሩኝ እንጂ ኡስታዝ ነው፣ አስተማሪ ነው፣ እኛ የመጣንለትን ልጆች የሚያስተምር እንጂ ሌላ የሚያውቀው ነገር የለም። እሱን ልቀቁት፣ ከፈለጋችሁ እኔን እሰሩኝ ይላሉ። አንተን እናስርም፣ እርሶ አባት ኖት፣ ሽማግሌ ኖት፣ እርሶን እናስርም፣ እሱን ነው የምናስረው አሉ። እርሶ ይሂዱ አሏቸው። እሱን አሰሩት። እሳቸው ለቢላልም ይደውላሉ። ቢላል ጅንካ ከተማ ነው የነበረው በወቅቱ። ደውለው እንዲህ እንዲህ ተከስቷል፣ ስለዚህ እነዚህ ልጆች ተገደው ነው እምነታቸው እንዲቀይሩ ያደረጋችሁ የተባለ ነው። አንተ ወደውና ፈቅደው ወላጆችም የሰጡ መሆናቸውን ልጆችም ወደውና ፈቅደው የመጡ መሆናቸውን ማስረጃ ይዘህ ቅረብ ይሉታል። ቢላል ደብዳቤ ተጽፏል። ምናልባት social media ላይ ሲንቀሳቀስ ሲዘዋወር አይታችሁታል ብዬ አስባለሁ። ደብዳቤውን የአካባቢ ቀበሌ የጻፈውን። በተጨማሪ እዛ ሄድነ ወላጆችን ይጠይቃል። አንዱ ማሳያችሁ አንዱ ወላጅ ይሄ ነው።
መጀመሪያ እኛ እንመጣለን። አሁን ችግር አሁን
ደብዳቤ የሆን ነው ኡስታዝ።
ይህን ስም አለው። አሁን ይህ ቪዲዮ ነው ምናልባት ካሳያችሁ።
ከናፈቃችሁ ይዘንም እንመጣለን። አምጥተን እዚህ አንድ ቀን ሁለት ቀን ቆይቶ ተመልስ። እዚህ ቀይ አፈር ነው፣ ሩቅ ቦታ አይደለም።
በቋንቋቸው እየተተረጎመላቸው ነው ቢላል የሚናገረው።
እኔ ደግሞ ሁሌ እዚህ ነው የሚመጣው፣ እመላለሳለሁ። ቀይ አፈር መሄድ ከፈለጋችሁም እስቲ ደውሉልኝ ያላችሁ እኔ በመኪና መጥቼ ቀጥታ ወስዳችኋለሁ።
ለወላጆች ነው የሚለው። ልጆቻችሁን ከፈለጋችሁ ቀይ አፈር ሄዳችሁ ማየት ትችላላችሁ። ልጆቹ እዛ ያሉት ልጆች ወላጆቹን ነው የሚያናገረው።
አሁንም ዝግጁ ከሆናችሁ መሄድ እንችላለን። አይታችሁ ትመለሳላችሁ።
ይኸውላችሁ እና ይሄ አለ። ይሄ የአንድ ወላጅ ነው። ይሄ የአንድ ወላጅ ነው። የሌላ ወላጅ አለ፣ እናት።
አሁን ለማስተማር እንዲያስተምር ፈቅደሻል አይደል አንቺ?
እፈልጋለሁ ልጄ እንዲማር፣ እሷም እንደዚህ ልጄ እንዲማር እፈልጋለሁ የምትለው። ይኸው ሌላ ደግሞ የአንድ ተማሪ ወንድም። እንደዚህ የሁሉንም ወላጆች ፍቃደኛ ናችሁ ወይስ አይደላችሁም የሚል ጥያቄ አቅርቦላቸው ፍቃደኛ ነን፣ እንዲማሩልን እንፈልጋለን። እንደውም አንዱ ያለችው ምንድነው፣ ልጄ በየጊዜው ተማር እያልኩት ከብት ሽጬ ተማር ብዬ እየላኩት ብሩን አጥፍቶ ተመልሶ አቋርጦ እየመጣ ነው። አሁን እናንተማ ወጪውን ሸፍናችሁ የምታስተምሩልኝ ከሆነ ደስተኛ ነኝ፣ አስተምሩ ይላል። ሌላው በጣም የሚገርማችሁ ነገር ማለት ነው ይህ የሚናገረው እዛ ወደ ቀይ አፈር ከሄዱ በኋላ ወደ ቤተ ክርስቲያን ሂደው የእናንተ ልጆች ቤተ ክርስቲያን ሂደው መስቀል አስለብሰዋቸዋል ብሎ ይነግራቸዋል ብላል። እንዴት ይህን ያደርጋሉ? ከዚህ ስንሄድ እኛ ሙስሊም ነን፣ ቤተሰብ በሙሉ ሙስሊም ነው። ማን ነግሯቸው ማን መክሯቸው ነው እዛ ሂደው እምነትን የቀየሩት? እንዴ ሊሆን አይችልም፣ እኛ ሙስሊም ነን እያለን የሚከራከረው ይሄ ወንድም የምታዩት ወንድሙ ነው እዛ ያለው። ወላጆች የሰጡት ምስክርነት ይሄ ነው። በቪዲዮ አለ። ብላል ጀዛሁላህ ኸይረን ቀላል ሰው አይደለም። ወደ መቶ የወላጆችን ቪዲዮ ነው የያዘው። ተገዳችኋል ወይ? በግድ ነው የልጆች ነው የወሰድኩባችሁ፣ ወደን ፈቅደን በፍላጎታችን የላክ ነው እያልን ወላጆች እንደገና ወላጆች የፈረሙበትም ወረቀት አለ። በ social media በብዛት ያያችሁት ደግሞ ቀበሌው የጻፈው ደብዳቤ አለ። ልጆ እነ ብላል ከታሰሩ በኋላ ካሳሰሯቸው በኋላ ወደ መረጃ ሲያፈላልጉ በእምነት ጉዳይ ጉዳዩን የእምነት ጉዳይ አድርጎ አስገድዶ አሳምኑ የሚለው ጉዳይ ምንም አያዋጣቸው መሆኑን ሲያውቁ ለመሸሽ ሞከሩ። የመሸሽ ሙከራን ያደረጉት እና ጉዳይ ወዴት ቀየሩት? ህገወጥ ዝውውር ወደ ማለት ቀይረውት አሁን ባለፈው ከታሰሩ ከስምንተኛ ቀን ላይ ፍርድ ቤት አቅርበዋቸው የህገወጥ የሰው ዝውውር ነው እያሉ ያሉት። አሁን ያሉት ያን ነው። ህገወጥ ወዴት ተዘዋወሩ? ብላል እየነገራቸው ነው። ልጆቻችሁ ማየት ትፈልጋላችሁ? እዣችሁ ሊሂድ። ልጆቻችሁ እንዲመጡ ትፈልጋላችሁ? ይመጣሉ። ሩቅ ይሄ በዚሁ በዛው ዞን ነው ያለው። ፈቅዳችሁ ወዳችሁ ፈርማችሁ ነው የሰጡት። ያለው ነገር ቅድም እንዳልኳችሁ ሐመር ላይ እስላም ተስፋፋ፣ ጸመይ ላይ እስላም ተስፋፋ። አሁን ደግሞ ዳሰነች ላይ ደግሞ እየተስፋፋ ያለው ሐመርና ጸመይ ላይ ከሚስፋፋው በበለጠ በጣም እየተስፋፋ ስለሆነ ቁል ሙቱ ቢገይዚኩም እንዳለው አላህ የሚይዙትን የሚለቁትን አጡ። በቃ አቅላቸውን አእምሯቸውን ሳቱ እንጂ በምንም ተጨባጭ ማስረጃ የላቸው። እዚህ ግባ የሚባል ነገር የላቸው። መነሻው ይህ ነው። በዚህ መልኩ ተያይዞ ነው አሁን እስር ቤት የሚገኙት። እስር ቤት ቀርበው የ14 ቀጠሮ የተያዘባቸው። ይህን ጉዳይ እልባት እንዲያገኝ ለተለያየ የመንግስት አካላት ወረዳ ከወረዳው ጀምሮ ዞኑ፣ ክልሉ ያውቃሉ። በደንብ ተነግሯቸዋል። ብላል ማለት እኮ የእምነት አስተማሪ ብቻ እኮ አይደለም። ወደ እስላም ብቻ አይደለም የተጠራው። አካባቢው ላይ የነበረውን ድህነት ለመቅረፍ ትልቅ ስራ እየሰራ ያለ ነው። በዚህ አካባቢ ያለው ረሃብ ዱቄት እያከፋፈለ በየጊዜው ልብስ እያቀረበላቸው ሕክምና፣ የአይን ሕክምና ወላሂ ልንገራችሁ፣ የአይን ሕክምና በነፃ የአይን ሕክምና አይናቸው የታመሙ ሰዎችን ለማሳከም ሐኪሞችን አምጥቶ በአካባቢ ያለው ሰው የጤና ጣቢያዎች የሚመለከታቸው አካሎች ባለመተጋገዝ ተስተጓጉሎ የሄደበት ጊዜ አለ።
ለህዝቡ የጉድጓድ ውሃ ያስቆፈረ ነው። ለህዝቡ ሰብአዊ ማንም ያላደረገው እኮ ነው የምነግራችሁ። ስንት ዓመት እዛ አካባቢ ላይ ከእስላም በፊት ኦርቶዶክስ አለ። አንድም ድጋፍ የለም። ይሄ የለም። ሚሽን የሚባሉ ጴንጤዎች እንቅስቃሴ ያደረጉ ነው። የለም።
እንግዲህ እንደሰማችሁት ነው ያለውን ነገር ሰምታችሁታል። ማን ነው ከኡስታዛችን ሰምታችኋል። ኡስታዛችን በደንብ አብራርተውታል። የተወሰነ ቪዲዮ ይቀራል። ኢንሻላህ ከቻልኩኝ ነገ ይዤላችሁ የሚመጣ ይሆናል። ዛሬ ግን ይሄንን ነው ያካፈልኳችሁ። ምናልባት በቪዲዮ ብዙ ነገር እንደተገነዘባችሁና ብዙ ሀቆችን እንዳያችሁ፣ ብዙ ደግሞ ግፍና ፍትህ ያልሆነ ነገር እነ ቢላልም ሆነ ሌሎቹ ፍትሐዊ ያልሆነ ነገር እየተደረገባቸው እንደሆነ፣ እንዲሁም ደግሞ ያለው ማህበረሰብ እስልምናን ተገዶ ሳይሆን ወዶ እንደሆነ የሚቀበለው ያለውን ነገር ተከታትላችሁና አይታችኋል ማለት ነው። ስለዚህ እናንተ ደግሞ የበኩላችሁን እስኪ comment ላይ ቁጭ ቁጭ አድርጉልኝ። ሌላም ደግሞ like ነው ዋናው ትልቁ ነገር። Like፣ share፣ subscribe አድርጉ። ሁላችሁም በተቻላችሁ አቅም በቴሌግራምም በቲክቶክም ያላችሁ፣ በተለያዩ ቦታ ያላችሁ ለቢላልም ሆነ ለባልደረቦቹ ድምፅ መሆን ትችላላችሁ ማለት ነው። ግዴታችን ነው፣ ደግሞም ግዴታችን ስለሆነ ሞክሩ፣ እናድርገው። ሁላችንም መተባበር ይኖርብናል ማለት ነው። ዘረኝነት ውስጥ ገብተን በሪያድም ሆነ በጅዳ በሰው ሀገር ላይ ከመጨፋጨፍ እንደዚህ አይነት የሚመለከተንን ነገር ብናደርግ፣ የእውነት ሰሞኑን ኢትዮጵያዊነቴን የጠላሁበት ነው። ሰሞኑን ያየሁት ነገር እስካሁን ማለት እስካሁን በቃ ያኔ አሁን ላይ ነው እኔ ስለ ኢትዮጵያ ተስፋ ልቆርጥ ትንሽ ትንሽ ጫፍ ላይ እየደረስኩት። ግን ኢንሻአላህ አላህ ሱብሓነሁ ወተዓላ ተስፋ ሳንቆርጥና ወይንም ሌላ በላ ወይንም ሌላ ጉድ ሳያመጣብን አላህ ይሄን ነገር ያብርድልን፣ ዘረኞችን ከምድረ ገጽ ያጥፋልን ማለት ነው። ይህን ይመስላል። በቪዲዮ እንግዲህ ደስ እንዳላችሁና ወይንም በቪዲዮ ደግሞ እንደተገረማችሁ ተስፋ አደርጋለሁኝ። ስለዚህ like፣ share፣ subscribe ኣችን አይለይ። መልካም ቀን፣ መልካም ጊዜ። ዱአ አድርጉ ለሁሉም ለሁሉም ዱአ አድርጉ። ዱአ ነው ሁሉም ነገር የሚፈታውና ዱአ አድርጉ።